ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ማለዳ ቁርስ ፕሮግራማችን ከመግባታችን በፊት ይህንን ማለዳ በቸርነቱ የሰጠንን እግዚአብሔር አምላካችንን ደግሞ እናመስግንና ወደ ዛሬው የማለዳ ቁርስ እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ምሕረትህ፣ ስለ ቸርነትህና ስለ በጎነትህ ሁሉ እናመሰግንሃለን። ክብር ከዘላለም እስከ ዘላለም ለታላቁ ስም ይሁን። ይህንን ማለዳ በቸርነት ስለሰጠን ተመስገን። ጤንነትን፣ ሰላምን ሰጥተህ በዚህ ማለዳ ደግሞ ፊትህ ሆነን ሕያው የሆነውን ቃልህን እንድንካፈል እድል ስለሰጠን እናመሰግንሃለን። ስለ ሁሉም ነገር ክብር ላንተ ይሁን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ በትናንትናው ዕለት እየተመለከትን ያለነው ወደ ቆላስይስ ሰዎች ምዕራፍ 1ን ነው። በትናንትናው ዕለት ቁጥር 24 ነበረ እየተመለከትነው። ጳውሎስ አሁንም በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለትም ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ እያለ ይናገራል። እንግዲህ መከራ ስለ ክርስቶስ ሲሆን፣ ስለ ቤተ ክርስቲያን ሲሆን፣ ስለ ወንጌል ሲሆን እንዴት ደስ እንደሚያሰኝ ተመልክተናል። ብዙ ጊዜ ግን ሰዎች በራሳቸው መንገድ ሄደው በራሳቸው ምርጫና በኃጢአት ምክንያት ሲፈተኑ ለክርስቶስ እንደሆነ አድርገው ያስባሉ። የክርስቶስ ፈተና አያሳዝንም፣ ደስታ ይሰጣል፣ ሽልማትም አለው። ይህንን ነበር በትናንትናው ዕለት የተመለከትነው። ዛሬ ቁጥር 25ን እንመለከታለን። እንደዚህ ይላል፣ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔር ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ ይላል። እንግዲህ መጋቢነት በአደራ የሚሰጥ ነው። መጋቢነት መንጋውን የመጠበቅ የእረኝነት ኃላፊነት ነው። መልካም እረኛ፣ በጎ እረኛ ስለ መንጋው፣ ስለ ምግቡ፣ ስለ ኑሮው፣ ስለ ሕይወት ሁሉ ያስባል። እረኝነት ቀላል አገልግሎት አይደለም። መንጋው የሚበላውን መምረጥና በትክክለኛው መንገድ መምራትም አስፈላጊ እንደሆነ እንመለከታለን። ወዴት ነው የምንወስደው? ምንድን ነው የምንመግበው? የሚለውን ነገር እንድናስብ ያደርገናል። የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል። ፈጽሜ እንድሰብክ የማንን ቃል? የእግዚአብሔርን ቃል፣ የራሳችንን ቃል አይደለም። ስሜታችንን ወይም የራሳችንን ፍቃድና ምኞታችንን አይደለም ለሰዎች የምንሰብከው። ከሰማይ የተሰጠን ተልእኮ አለ። ያንን ተልእኮ ነው የምንናገረው። መልእክተኛ ሁልጊዜ መልእክቱን ነው የሚያስተላልፈው እንጂ በመልእክቱ ውስጥ የራሱን መልእክት አይጨምርም። በእኛ ሀገር ብዙ ጊዜ ሰዎች በመንፈሳዊ ነገር እንዳያድጉ ከሚከለክላቸው ነገር አንዱ በቤተ ክርስቲያን ያለን መጋቢዎች ለመንጋችን የምንሰጠው ነገር፣ የምንመግበው ነገር ተገቢ ባለመሆኑ ነው። ስሜታችንን ሲበርደን ሕዝቡን ብርድ ውስጥ እንከታለን። በስሜታችን ሞቅ ሲለን ደግሞ እዛ ሞቅታ ውስጥ ከፍታ ውስጥ የገባ ይመስለናል። ነገር ግን የእግዚአብሔር ቃል እውነት ነው፣ ንጹሕ ነው፣ ቅዱስ ነው፣ የሚያሳድግ ነው፣ የሚመራ ነው፣ የሚፈውስ ነው፣ የሚባርክ ነው። ይህንን ሕያውን ቃል በምንናገርበት ሰዓት ሰዎች ከብዙ ነገር ነፃ ይወጣሉ። ምክንያቱም መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 63 እንደዚህ ብሎ ይነግረናል። ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ይሄ ቃል መንፈስ ነው፣ ሕይወት ነው። ይህንን ቃል ነው እንድንመግብ እግዚአብሔር አምላክ አገልጋዮች አድርጎ የሾመን። የራሳችንን ነገር አይደለም። ዛሬ በትምህርት ነፋስ ቤተ ክርስቲያን ከአንድ ጥግ ወደ ሌላ ጥግ የምትላጋው፣ ምዕመን ከአንድ አጥቢያ ወደ ሌላ አጥቢያ ምንጭ ፈለቀ አይነት ሩጫ የሚሮጥበት ምክንያት በአግባብና በስርዓት እውነተኛ የሆነ የክርስቶስ ደቀ መዝሙር ስላላደረግነው ነው። በተለይ በአንዳንድ አጥቢያዎች ላይ ሁሉን እናይልሃለን የምንለው እኛ፣ ሁሉን እናውቅልሃለን የምንለው እኛ፣ ሁሉን እንመለከትልሃለን እኛንን ያንተ አዋቂ ብለን የምንሰብከው እኛ ነን። ነገር ግን የእግዚአብሔር ቃል እንደሱ አይደለም። መንጋውን እንድናበቃ ነው የተጠራ ነው። ደቀ መዝሙር እንድናደርገው፣ የክርስቶስ ተከታይ እንድናደርገው፣ የእኛ ተከታይ እንድናደርገው አይደለም። ለዚህ ነው ጳውሎስ የክርስቶስ አገልጋይ ሆንኩ የሚለን። የእግዚአብሔርን ቃል ፈጽሜ እንድሰብክ የቤተ ክርስቲያን አገልጋይ እንደሆነ የሚነግረን። እግዚአብሔር መጋቢነትን የሰጠን የእግዚአብሔር ቃል ልናስተምረው መንጋውን ልንጠብቅና ልናሳድግበት ነው እንጂ ለሌላ purpose መንጋው ለኛ አልተሰጠንም። እንግዲህ አንደኛ ቆሮንጦስ 3:5 ላይ እንዲህ የሚል ቃል እናገኛለን። አጵሎስ እንግዲህ ምንድን ነው? ጳውሎስ ምንድን ነው? በእነርሱ እጅ የማናችሁ አገልጋዮች ናችሁ? ለእያንዳንዳችሁ ጌታ እንደሰጣቸው ያገለግላሉ ይላል። ዛሬ በየቤተ ክርስቲያኑ በምንኖርበት ከተማ የአጵሎሶች የጳውሎሶች church አለ። የየራሳቸው የየግላቸው company ተመልከቱ። ጳውሎስ ግን ለእያንዳንዱ ጌታ እንደሰጠው ያገለግላል እንጂ እኔ ጳውሎስም ሆነ አጵሎስ ማነን ብሎ ነው የሚናገረው። እኛ አገር ግን እኔ የተቀባው የተለቀለቅኩ፣ ሰማይ ተከፍቶ መጋረጃው ተቀዶ ዳመናው ተገልጦ የታየኝ አፍ ለአፍ ያነጋገረኝ እያል ሕዝቡን መስመር እናስተዋለን። ይህ አግባብ አይደለም። ሕዝቡን የእግዚአብሔርን ቃል ብናስተምረው፣ በእግዚአብሔር ቃል ብንኮተኩተው፣ የእግዚአብሔርን ቃል ብንመግበው በሚገርም ሁኔታ ተረድቶ መንገዱን አውቆ እውነተኛ ደቀ መዝሙር ሆኖ ለጌታ ምጽአት አዘጋጅተነው በዛች በመጨረሻዋ በማትቀረው ሰዓት ከአምላኩ ጋር እንዲገናኝ እኛም ደግሞ አንተ ታማኝ ባሪያ ና ወደ ቀኝ ግባና እረፍ እንድንባል ያስፈልጋል። ኤፌሶን 3:2 ላይ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል ብሎ ይናገራል። እንግዲህ መጋቢነት በእግዚአብሔር የሚሰጥ ጸጋ እንጂ ራሳችንን በራሳችን የምንሾምበት አይደለም። ድሮ ድሮ ቤተ ክርስቲያን አገልጋይ ስትሾም አገልጋዩን መዝና ፈትና በትክክለኛው ጥሪ በተሰጠው ጸጋና አገልግሎት እንዲያገለግል ታሰማራ ነበረ። ዛሬ ዛሬ ግን እንዳልሆነ አውቃለሁ። ምክንያቱም ወንጌላዊ የሚባል ስም መስማት ካቆምን ቆይቷል። አገልግሎት ልክ እንደ መንግስት መስሪያ ቤት ደረጃ እርከን ከአንድ እርከን ወደ ሌላ እርከን የሚታደግበት መሆኑ እጅግ ያሳዝናል። ለተሰጠን ጸጋውና ለተሰጠን አገልግሎት ታማኞች ሆነን ብናገለግል እግዚአብሔር ምንም አያጎልብንም። ስለዚህ ወንድሞቼና እህቶቼ እኛ የቤተ ክርስቲያን አገልጋይ ነን። የእግዚአብሔርን ቃል ፈጽመን እንድንሰብክ የተጠራነን። ስለዚህ ይህንን ልናውቅ ያስፈልጋል። እንግዲህ ለዛሬ ይህንን ካልኩ በነገው ማለዳ ደግሞ በሚቀጥለው ክፍል እንገናኛለን። ዛሬው ማለዳ ከማብቃታችን በፊት አጭር ጸሎት እንጸልይና እናበቃለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለተሰጠን ጊዜና ሰዓት ሁሉ እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ለእኛ ስላረከው በጎነት፣ ስለ ይቅርታ ሁሉ ክብር ምስጋና ለአንተ ይሁን። በዚህ ዘመን በየቤተ ክርስቲያኑ የምናገለግለውን አገልጋዮች፣ ቤተ ክርስቲያን መሪዎችን ይቅር ትለን ዘንድ፣ ዓይኖቻችንን ትከፍት ዘንድ እግዚአብሔር ሆይ የምናገለግለውን የተሰጠንን ተጓናውን ተልእኮ ያንተን አደራ መመልከት እንችል ዘንድ በተለይም ዘመኑ እየቀረበ በመጣ ሰዓት እንድናስተውል ዓይኖቻችንን የውስጥ ልቦናችንን ትከፍት ዘንድ በክርስቶስ ኢየሱስ ስም እጠይቅሃለሁ። ይህንንም ስለምታደርግ አመሰግንሃለሁ። ስለ ሁሉ ነገር ክብር ላንተ ይሁን። ይህንን ቀን ባርክልን። ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ጌታ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።